ሐረግ ድራማ በክፍል 40 ያለውን ምስል ቀንጨብ አድርጌ ላሳያችሁ። ናታንና ያፌት አንድ ላይ የሚሆኑበት አንድ ምክንያት አላቸው። ያንን ለእናንተ አጓጊ እንዲሆን ትችዋለሁኝ። አዲሱ የናታን ጓደኛ ቢኒ ለኤፍራታ ዘመዷ ነው እና ዘመዷ ስለሆነ ምኗ ሊሆን ይችላል ለኤፍራታ? ይህንን comment ላይ ያስቀመጣችሁልኝ ሐረግ ድራማ ክፍል 40 ወዲያውኑ እንደተለቀቀ community post ላይ ወዲያው ስለምለቀው እናንተ ይህንን channel subscribe በማድረግ ብቻ ጠብቁ። ሌላው ጉዳይ የቢኒና የፂ ጉዳይ ነው። እነዚህ ሁለት ልጆች ልክ እንደነ ቶም and ጄሪ act እያረጉ ነው ያሉት። ብዙዎቻችሁ የእነሱ ይሄንን ድራማ መስራታቸው በጣም አዝናኝ ነው የሚሆነው። መጨረሻቸው ግን ፂ ይህንን ቢኒን ሳታፈቅረው አትቀርም። አንዳንድ ነገሮች በውስጧ እያሳየች ቢሆንም ግን ናታን እያወቀባት መጥቷል። ሁለቱ ጦርነታቸው መጨረሻ ላይ ለጥሩ ነገር እንደሚያደርጋቸው አብረን የምናየው ይሆናል። ያፌት ግን ማንን ተማምኖ ነው በመኪና እነሱ ድረስ የቀድሞ ጓደኛው አብሮ አደጉ ቢኒ እዛ እነሱ ጋር እንዳለ እያወቀ በድፍረት እዛ ሊሄድ የቻለው? ቢኒ ነገሮችን ሊያጋልጥብኝ ይችላል ብሎ ለምን አላሰበም? ቢኒስ ምን አይነት እምነት ቢኖረው ነው እዛ ድረስ ደፍሮ ሲሄድበት እንደዛ የደነገጠው? እነ ናታንስ ሊነቁበት ይችላሉ ወይንስ እንደዛ ሆኑ ተመሳሳይ ነገር የሚታይ ይሆናል? ቀጣዩ ክፍል ክፍል 40 በጣም አጓጊ ነው የሚሆነው። ከዚህ በኋላ ያለው ስለ ክፍል 39 መግለጫዎችን ወይም አንዳንድ ነገሮችን አብረን የምናይ ስለሆነ አብራችሁን ቆዩ። በሐረግ ድራማ ላይ ያለፈው ክፍል ብዙዎቻችሁን አስደስቶናል ብላችኋል። እስቲ ደስታችሁን ይህን ቪዲዮ ከ view እኩል like ኡን እንዲሄድ አድርጉት። ሌላው ደግሞ ምን ነበረ? የእኔ ቢጤ መስላ ወደነ ናታን ቤት የገባችው ኤፍራታ ትመስላችኋለች? ይሄ ለእናንተ ጥያቄ ነው። እና ወደዛ ከገባች በኋላ ነገሮችን ለማጥናት ሞክራ ነበረ። ሂሩት ከ message ደርሷታል ከኤፍራታ የሚለው ምን ነበረ? እኔን የምትተባበሪ ከሆነ ህይወትሽን ላድነው እችላለሁ፣ አለበዚያ ግን እኔ ሳልቀድምሽ ራስሽን አጥፊ ብላ ቆራጥ የሆነ መልእክት አስተላልፋላት ነበረ። በዚህስ ብዙዎቻችሁ ደስ ያላችሁ ይመስለኛል። ሌላው ምን ነበረ? ያፌት እንዳሰበውም የራሱን ድፍረት ለማሳየት ናታንን ከገዛ ጓደኛው ጋር አብሮ እያለ ሊገናኘው ነው። ምንን ተማምኖ ነው ይሄንን ሊያደርግ የፈለገው? የናታን የእስር ቤት ጓደኛው ነገሩን ግን መቆጣጠር አልቻለም። በጣም መደንገጡን ፊቱ ላይ እያስታወቀ ነበረ ብድግ ያለው እና በዛ ሰዓት ላይ ሲገናኙ ምን ሊፈጠር ይችላል? ሁለቱም እርግጠኛ ነኝ ናታን ፊት ለፊት ምንም ነገር አያወሩም። ምናልባት የልጅነት ጓደኛ አብረው እንደነበሩ ሊነግሩት ይችላሉ። ከዛ በዘለለ ግን ጓደኛው ምንም ነገር ማድረግ አይችልም። እንደሚፈራው አይተናል ከዚህ በፊት። ምናልባት ያንን ወንድሙን እንኳን ከሱ ራቅ ብሎታል። ያፌት አውሬ ነው። አንተ እንደምትለው ራስህ ልታሸንፈው የምትችለው ሰው አይደለም። ከዚህም በላይ ሊያደርግ ስለሚችል እንደውም ከዚህ ሰፈር ብትርቅ ይሻልሃል ብሎታል። ናታን ግን እያላቸው የነበረው እምወደውንና የማከብረውን ጓደኛዬን አስተዋውቅሃለሁ ነበር ያለው። በዚህ ግን በጣም ይደነግጣል። ምናልባት ናታንን ሊርቀው ይችላል በዚህ ምክንያት። ሐረግ ድራማ ቀጣዩ ክፍል ወዲያው ቶሎ ሰከንድ ሳይባክን እንዲደርሳችሁ ይህንን channel subscribe እና የደውል ምልክቷን ነክታችሁ community post ላይ ልክ እንደተለቀቀ ሰከንድ ሳይባክን እናንተ እጅ የሚደርስ ይሆናል። ኤፍራታ እዛ ግቢ በገባችበት ሰዓት ላይ ከ2 ወር በላይ ሆኗታል። ታዲያ እዛ ግቢ ውስጥ ያሉትን ሰዎች እያጣራች ነው። ማን ማን አብሯቸው እየኖረ ነው? ሂሩትስ ምን ላይ እየደረገች ነው? ቤዛስ ምን ምን እያደረገች ነው የሚለውን ነገር እያጣራች ነው። እንደውም ያን የተመረዘ ምግብ ራሷ ልትበላው ስትል መልሰሽ ተቀበያት ብላ ገነትን ስታስጠነቅቃት ነበር። ያን ሁላ አውቃለች። ለምን ግን ያ እንደተደረገ የምታውቀው ነገር የለም ኤፍራታ። በሌላ በኩል ኤፍራታ የገኒን ነገርም በዛው አይታለች። ምክንያቱን አሁን ድረስ ለእሷ እየተከራከረች እንደሆነ ለምን እንደማይተዋት ኤፍራታ ከዚህ ስትሄድላቸውም እዚህም እያለች የእሷን ስም መጥራታቸውን አያቆሙም ብላ በራሷ ስታወራ ራሷ ኤፍራታ ይሄን ሁላ ስትሰማ ነበረ። ሌላው ነገር ከቤዛ ጋር ያንን ምግብ አብረው እየበሉ እያለ አንድ ጉርሻ በልቶለት ብቻ ነበር የተነሳው። ይሄ ነገር ምናልባት ለውጥ ሊያካሂድ ይችላል ወይንስ ምንም አይነት ነገር ሳያስተናግድ ያልፋል? ነገር ግን ቤዛ ይህንን ነገር አላመነችበትም። አንድ ጉርሻ እንኳን ቢበላ እሱ ይቀየራል ብላ አላሰበችም። ስለዚህ ድጋሚ ያንን መድኃኒት ማዘጋጀት አለባት። ከዚህ ቀደም እንደተሰጣት መድኃኒቱ በጣም ብዙ ቢሆንም ከዛ ላይ ቀንሳ ነበረ ያንን ምግብ የሰራችው። አሁንም ድረስ ግን ያንን ምግብ ማዘጋጀቷ ላይ እቅዷን እንዳቀደች ነው። ሌላ ግን እንድትረዳት የምትፈልገው ነገር አለ ቤዛ።
ቤዛ የራሷን የገዛ ጓደኛዋን ከዛ ቤት ልታስወጣት ነው። ምክንያቱም ብዙ ሴራዎችን ብዙ ተንኮሎችን ለማሳካት ስላልቻለች አሁን ላይ ብቻዋን ሆና ያንን ነገር ማድረግ ስለምትፈልግ ጺን ከዛ ቤት ቀድማ ማስወጣት ትፈልጋለች። ለዛም ደግሞ አዲሷን ጓደኛዋን እያማከረቻት ነበረ። ስታማክራትም አዲስ ዘዴ እንድታገኝላትና ያንን ከሷ እንደምትጠብቅ እያረገች ነበረ። ቤዛ በእውርነት በፍቅር ተይዛ በጣም ተንኮል እያሰበች ነው ያለችው በዚህ ሰዓት ላይ። ኤፉ በዚህ ሰዓት ላይ ራሷን አንቅታ በብዙ አቅጣጫ እየታገለች ነው ያለችው። የመጀመሪያው ያደረገችው ነገር ምን ነበረ? ከሂሩት አንድም ነገር የፈለገችው እርዳታ ነበረ። ራስሽን አስመስለሽ በእኔ ጎን እየሰራሽ ከዛ ያለውን ሚስጥር ለእኔ ትነግርኛለሽ፣ አለበለዚያ ግን እንደው በላኩልሽ ገመድ ቀድመሽ ራስሽን አንቀሽ ብትገይ ይሻልሻል እኔ ሳላገኝሽ በፊት ብላታለች። ሂሩት የምር ፈርታታለች። ወዲያውኑም ከስልኩ እንደተዘጋ እሷ የደወለችው ወደ ያፌት ነበረ። ያፌት እሷን መርዳት እንደማይችል ነግሯታል። ስለዚህ ያላት አማራጭ በኤፍራታ ሐሳብ መስማማት ነው። ስለዚህ ከያፌት የምታገኘውን መረጃ ሙሉ ለሙሉ ለኤፍራታ ማሳለፍ ትጀምራለች ማለት ነው። በዛም እየረዳች ያንን ነገር በቅርቡ ኤፍራታ የምታሳካው ይሆናል። ሌላው እሱን እንዳናገረች ወዲያውኑ የደወለችው ወደ ያፌት ቁጥር ነበረ። እሷም የዋዛ አልነበረችም። እሱ ድጋሚ ካገኛት እንደማይምራትና ከዚህ በፊት ለአንቺ በጣም የዋህ ሆኜ ነበረ፣ እኔም ያንን ነገር እየተቀበልኩልሽ እያለ ነው ይሄንን ትልቅ ስህተት የሰራሽው ብሏታል። ኤፍራታም ግን ያለችው ነገር ምን ነበር? እኔ ልቀይርህ ነበር ሐሳቤ፣ ነገር ግን በማይመጣው መጣህና ነገሮችን አበላሻቸው አለችው። ከዚህ በኋላ ግን እኔ እስካለህበት ድረስ መጥቼ ፍርዱን ማገኝ ይሆናል ብለዋለች። በሌላ በኩል ደግሞ እስከ መጨረሻው ድረስ ያለውን ሚስጥር እንደምታውቅ እሱ ራሱ ተገንዝቧል። ድጋሚ ኤፍራታ ከተገኘች እስከ ሞት ሊያስደርሳት የሚችል ውሳኔ ነው የሚወስነው ያፌት ብዙ ሚስጥሮችን ስለምታውቅ። አሁን ላይ የድራማው ይዘቶች እንዳለ ሳይቀደም ልቅደም ነውና አሁን ላይ ሂሩት ወደ ምን መዞር እንዳለባት ግራ ገብቷታል። ትክክለኛ ማንም መርዳት እንዳለባት፣ ለየትኛው ወገን መሆን እንዳለባት እና አሁን ላይ በዙሪያዋ ያሉ ሰዎች እንዳለ እሷን መርዳት እንደማይችሉ ተገንዝባለች። በዚህ ምክንያት ወደ ኤፉ ሐሳብ ትስማማለች። ያንን ሰውዬ የያፌትን ጉዳይ ነገሮችን እንዳለ አሳልፋ ለኤፍራታ የምትሰጥ ይሆናል። ደውላ ያፌት አንድ ጋርድ እንኳን እንዲቀጥርላት ጠይቃው ነበረ። የመጨረሻ እድሏ እሷ ነበረ። እሱንም ስለነፈጋት ብቻ አሁን ላይ ያላት አማራጭ እንዳለ ወደ ኤፍራታ እንድትዞር ያረጋታል። በዚህ ጉዳይ ደግሞ ኤፍራታ የምትረዳት ከሆነ የኤፍራታ ሐሳብ በቅርቡ የሚሳካላት ይሆናል። ሂሩትና ያፌት አሁን ልክ ልካቸውን ከኤፍራታ ሰምተዋል። ምን ያህል አደገኛ እንደሆነችባቸውና ነገሮች እንዳለ በድፍረት እየሆኑ እንዳሉ ያፌትም ገብቶታል። ያፌት እስከ ዛሬ ድረስ እንደዚህ አይነት ሴት አላጋጠመኝም ብሏል። አሁን ላይ ፍርሃት እየወረረው ነው። ነገር ግን እሱ የዋዛ አልነበረም። ነገር ግን በድፍረት ወደ እነ ናታን ሊሄድ ነው። ናታን ጋር ሲሄድ ታዲያ ተመልሰሽ የምታገኙ አይሆንም ብሏታል። እሷ ደግሞ በምትኩ ያስፈራራችው ያንን ስትገል የነበረበት ስልክ እኔ እጅ እንደሆነ አትርሳ፣ እኔ ለፖሊስ ይህንን መስጠት እችላለሁ። ፖሊሶች ጋር ብዙ እጅ እንዳለህ አውቃለሁ። ነገር ግን ይህንንም አደርሰው የት እንደሆነ ስለማቅ አትጠራጠር። ናታንም የምታሳጣኝ ከሆነ ይህንን በእኔ በኩል የማደርገው ይሆናል ብለዋለች። በዚህ ሐሳቡ ይስማማል። ነገሮችን ለማበላሸት አይሞክርም። ሌላ አማራጮችን ለመሞከር ነው የሚያስበው። ናታን ግን መገናኘቱን እሱ አላቋረጠውም ነበረ። ቀጥታ ወደ እነሱ ነው የሄደው። እነሱ ጋር ሲሄድስ የድሮ አብሮ አደጉ ጓደኛ አብሮት ነበረ። ያ አልገረመውም። እሱ እንደውም ፈገግ እያለ ነበረ ከመኪና ውስጥ የወጣው። ያ አላሳሰበውም። እዛ መሃል ላይ ምን ሊፈጠር ይችላል? ሁሉም ሚስጥራቸውን በሆዳቸው ይዘው አብረው ተጫውተው ነው የሚያሳልፉት። ያ ለሁሉም ጠቃሚ የሚሆን ይሆናል። ለያፌትም ለነናታንም ለናታን ጓደኛ አብሮት የታሰረው ልጅም ዝም ነው የሚሉ። ሌላው ግን ትንሽ ሊያስፈራ የሚችለው ወደ ያፌት ደውላ ያንን መዛቷን ነበረ። ለምን ለሱ የልብ ልብ ይሰጠዋል፣ ንዴትን ይጨምርበታል፣ ብዙ ነገሮችን እንዲሞክር ያደርጋል። በንዴቱም ብዙ ሰው ሊጎዳ ይችላል። ያፌት ያንን ነገር እንደ ንዴት ወስዶት ብዙ ጥፋት ሊያጠፋ ይችላል።
ምናልባት ኤፍራታ ራሷን ተቆጣጥራ የራሷን እቅዶች በውስጧ ማሳካት ነበረባት እንጂ እንደዛ እሱ ላይ ማውራት አልነበረባትም። መልእክቴ ቶሎ ደርሶሃል ወይ የሚል ነበረ መልእክቷን ያስተላለፈችው። ቀጣዩን ክፍል አብረን የምናየው ይሆናል። ቻናሉን subscribe በማድረግ ብቻ community post ላይ ልክ ሲለቀቅ ወዲያውኑ የሚደርሳችሁ ይሆናል።